ያልበለጠ እድሜ ያለው ነው። በዞናችን ሙዝ ስናለማ በጣም ባጠረ ጊዜ ትልቅ ውጤት እያመጣ ያለ ስራ ነው። በሙዝ ላይ የጀመርነው ስራ በተለይ ፍራፍሬ ላይ ክልሉ 30 40 30 ብሎ ካወጀበት ጊዜ ጀምሮ ይህን ለማሳካት እንደ ዞንም ትልቅ ርብርብ አድርገናል። ይህን ሰፊ ስራ ከሰራንበት ወረዳ ውስጥ አንዱ በዞኑ ምስራቅ ስልጢ ትልቁን ድርሻ ይወስዳል። ምስራቅ ስልጢ በተለይ በሙዝ ልማት ለማዕከላዊ ኢትዮጵያ ምሳሌ ሊሆን የሚችል ስራ ሰርቶ ያሳየ ነው። በተለይ ሐይቅ ዙሪያ ልክ እንዳሁኑ የዛሬ 2 ዓመት ገደማ 20 ሄክታር ባህር ዛፍ ነቅሎ ነው ሙዝ ተክሎ አሁን ለገበያ መሸጥ የጀመረበት ሁኔታ ነው ያለው። ያኔ ያን ዛፍ ነቅለን ሙዙን ስንተክል ክቡር የቀድሞ የግብርና ሚኒስትሩ ጭምር ተገኝተው ከህዝቡ ጋር በጋራ ተክለው ነበርና አሁን ያ ቦታ በጣም ተአምር ነው። ለአርሶ አደሩ ትልቅ የገቢ ምንጭ የሆነበት ነው። አካባቢውም በግብርና ያለውን ትልቅ አቅም ማሳየት የቻልንበት ሁኔታ ነው ያለውና የዛሬ እንግዲህ የዛ ስራ ቀጣይ ነው ብለን ነው የምንወስደው። የዛ ስራ ማስፋፊያ አድርገን ነው የምንወስደው። በጣም በእርግጠኝነት በምስራቅ ስልጤ አርሶ አደር ለግብርና በጣም አመቺ አካባቢ፣ አመቺ አርሶ አደር፣ የሚሰጠውንም ትምህርት ተቀብሎ ተግባራዊ የሚያደርግ አርሶ አደር ያለበት አካባቢ ነው። Environment ኡም በጣም ተስማሚ ነው። ይሄ ጸድቆ እውን ሆኖ ማየት እንደምንችል ምንም ጥርጥር ያለው አይደለም እና ለዚህ ዛሬ ለተደረገው ድጋፍም ይሄ ዝርያ ቅድም እንደተባለው ነው። G9 የሚባል የእስራኤል ዝርያ ነው። እስካሁን አምጥተን ከተከልነው ሙዝ ይለያል። ምርት በብዛት ይሰጣል። በመጠን ከፍተኛ ምርት ይሰጣል። በአጭር ጊዜ ይደርሳል። በጣምም እንደዚሁ በጣም የተሻለ ጣዕም ያለው ተመራጭ ሙዝ ነው ይሄ ሙዝና ይህን ድጋፍ ላደረግልን የክልሉ ግብርና ቢሮ በድጋሚ አንድ ጊዜ ብታመሰግኑ። ይሄ ድጋፍ መቀጠል አለበት። የኛ ፍላጎት ከዚህ በላይ ነው። ያው ምስራቅ ስልጢ ብቻ አይደለም፣ ስልጢም ላይ በጣም በርካታ ወረዳዎች ላይ ዛፍ እየተነቀ ባህር ዛፍ ቆርጦ ለሙዝ ጉድጓድ እያዘጋጀ ያለበት ሁኔታ ነው ያለውና ምስራቅ ስልጢም ዝግጅታቸው ይሄ ብቻ አይደለም፣ ሰፊ ነው። ወደዚህ ይሄዳል። ተጨማሪ ቦታዎችም አሏቸው። የክልሉ ግብርና ቢሮ የጀመረው ድጋፍ አሁንም ተጠናክሮ ቢቀጥል የያዝነው ልማት ካሰብነውም በላይ መሄድ ይችላል የሚል ነው። ለአርሶ አደሩ ደግሞ ያለኝ መልእክት ቅድም ከክልል የመጣው ባለሙያ ያስተላለፈው መልእክት በደንብ ብትወስዱ፣ ይህን ዛሬ መትከል ግብ አይደለም ለኛ፣ ተክለን ተንከባክበን ማጽደቅ፣ ሙዙን ለገበያ ማቅረብ ነው፣ ገቢ ማግኘት ነው የኛ ትልቁ ግብና ተክሎ የሚገባ ወጣትና አርሶ አደር አይኖርም ምስራቅ ስልጢ ላይ። ፈልግ ለአርሶ አደሩ ይሄን አደራ ማለት ፈልጋለሁ። ከተባበርን እውን ይሆናል፣ ብልጽግናችንም ይረጋገጣል። አመሰግናለሁ።
ችንም እና የክልሉን ግብርና ቢሮ ክቡር አቶ ኡስማን ሱሩርን አንዴ ብታመሰግኑልኝ። በአጠቃላይ ከዚህ ከሙዝ ጋር ተያይዞ እኛ ይመጣል ከተባለ በኋላ 6-7 ቀን ሆኗል። በጉጉት ነው የጠበቅነው ይሄን ሙዝ። አንደኛ ከዝርያውም ጋር ተያይዞ በተለየ መልክ ትልቅ አርሶ አደሩን ሊቀይር የሚችል ነው። ሁለተኛ ደግሞ ከሰውም ጋር ተግባብተን ሰውም ፈጥኖ ይሄን ባህር ዛፍ ይመጣል ስራ ሰርቷል። ስለዚህ ሲቆይ አይመጣም ይመጣል ምናምን የሚል ነበረ ሰው ላይ ማለት ነው። ስለዚህ እኛም ጭምር ከተጫነ 4 ቀን 5 ቀን ሆኖታል መንገድ ላይ ነው እንትን ያለው። እኛ በጉጉት ነበር ስንጠብቅ የነበረው። በአጠቃላይ ግን ይሄ ብቻ ሳይሆን ይሄ እንትን የሚለው ማለት ነው የሚተከለው በዚህ ዙሪያ ላይ ማለት ነው የሚታየው ባህር ዛፍ ሙሉ ከሰው ጋር ተስማምተናል። ሰው በዚህኛው እንትን ላይ ከባህር ዛፍ ያለውን ሁኔታ ምንም አይነት ባህር ዛፍ ጥቅም ሊሰጥ እንደማይችል ከአንድ ሙዝ ጋር አነጻጽሮ ውጤታማነቱን አክሳሪነቱን ባህር ዛፉን ለይቷል። ስለዚህ በቅርብ ጊዜ እዚህ ምዕራብ አካባቢ የተነሳ ሙዝ ባህር ዛፍ አለ። ሰው ያኔ እስካሁን የት ነው የነበር ነው፣ የት ነው የነበር ነው በሚል በችግኙ ይጠቀማል፣ በፍራፍሬው ይጠቀማል። ስለዚህ በዛ መልክ አርሶ አደሩ ዙሪያ አካባቢ ያለው አርሶ አደር ሙዝ ጋር አካባቢ ባለው እንትን ላይ እጅግ በጣም ፈላጊና ለመስራት ዝግጁ የሆነ ነው። ስለዚህ አሁን የመጣው ሙዝ ቢሆን አንድ ፍሬ ሙዝ ያለአግባብ የሚተባክን ሙዝ አትኖርም ማለት ነው። ይህንንም እናለማለን። ከዛ ባለፈ ደግሞ በቀጣይነት ሰባት ቀበሌዎች ላይ ለእንደዚህ አይነት ለሙዝ ምቹ የሆኑ ቀበሌዎች አሉ። ሰባት ቀበሌ ማለት ነው። በእንደዚህ አይነት በተመሳሳይ የአየር ሁኔታ ማለት ነው ዝግጁ የሆኑ ቀበሌዎች አሉ። እነሱም አካባቢ ድጋፉ ቀጣይ ባለ መልክ መታችሁ አይታችሁ ይሄን ማለት ነው።
ቀጣይ ባለው መልክ ቅድም የዞኑ አካባቢ በተለያየ መልክ የተለያዩ ድጋፎች እያደረገ ያለበት ሁኔታ አለ። በተለይ ይሄኛው ቤልት በአጠቃላይ ለማዕከላዊ ኢትዮጵያ ክልል በቂ ምርት ማምረት የሚችል አካባቢ ነው ያለው። ስለዚህ እኛ ይሄን ችግኝ ካገኘን ክትትልና ድጋፍ አድርገን እንደ አመራርም ማህበረሰቡም ድጋፍ አድርገን የተሻለ ምርት ሊሰጥ የሚችልበት፣ አርሶ አደሩ ተጠቃሚ ሊሆን የሚችልበት መንገድ እንፈጥራለን የሚል ነው። በተለየ መንገድ ግን የዚህ አካባቢ አርሶ አደሮች ስላላችሁ ይሄኛ ሙዝና ያኛው ሙዝ የተለየ ነው። ምንም አይገናኝም። ስለዚህ አንድ ሙዝ ያለግባብ ማለት ነው ያለግባብ በእንስሳት በምን በተለያየ ምክንያት የሚተባከኑበት ምክንያት አይኖርም። የአመራሩም እዚህ ጋር ስላለ በፍላጎተኛ ሆነው ማለት ነው አምነው አሁን መንግስት በሚያመጣው እንትን ላይ አምነው ባህር ዛፍ ላነሱ ሰዎች እና ለቀበሌውም አመራር አንድ የሞራል ምስል ሞራል በዚህ የተሳተፉ የግብርና ባለሙያዎች አሉ፣ የግብርና አመራሮች አሉ፣ የኛ ወረዳ አመራር አለ። አንዴ ለሱም ሞራል ቢሰጡልን። በአጠቃላይ ግን ሌሎችንም የክልሉ ግብርና ቢሮን እጅግ አድርገን እናመሰግናለን። መልእክቱም ጭምር ይድረስልን። እናመሰግናለን።
ራሱ ጨርሰናል ተከላ ማለት ነው። የማግስቱን አንድ ዙር በዚህ ቀጥቷል። አሁን ካሁን በኋላ የሚቀረን ምንድነው? ይህን ቦታ መቆፈር። አሁን ከወር በኋላ ብትመጡ ይሄ ቦታ ጎመን ለብሶ ምናምን ነገር ታርሶ ነው የሚደርሱትና በዚህ አግባብ ነው እየሄድን ያለ ነው። ከአርሶ አደሩም በዚህ ልክ ተግባብተናል። ያው ሁሉም ሰው በነገራችን ላይ በነሻጣ ነው ያነሳው። ስለ ባህር ዛፍ ጥቃት እዚህ ሰፈር ላይ አጋጣሚ ራሴን ገብቼ ያወያየሁትና ስናወራ አርሶ አደሩ ራሱ ያለው ምንድነው፣ ይሄ ባህር ዛፍ ተልእኮን ጨርሷል ያለው። ስሮ የምትባል ምንጭ አለች ከላይ፣ እሷ ትመጣና ሀይቁ ጋር ትደርስ ነበር። ይሄ ቦታ ከዚህ ሰፈር እዛ ለመሄድ የሆነ ቦታ ዞረው ነበር፣ እዚህ ሰፈር ለመሄድ ሲሄድ ነበር። ያኔ ምንጯን ሊያደርቅላቸው ነው የተከሉት። ስለዚህ አሁን ራሳችን ሳያደርቀን ተልእኮ ስለጨረሰ በጊዜ ነው የደረሳችሁ በሚል ሰውም ጭምር በዛ ልክ የተግባባበት እና ያው ሌሎች አቮካዶ፣ ማንጎ ምናምንም ጭምር እያጠቃበት ስለነበረ ሰው በጣም በነሻጣ ገብቶ ነው ያነሳውና አሁን ሌላውም ሰው ይድረሰን እያለ ነው። የምታዩት ባህር ዛፍ በሙሉ እየነቀለ ነው ሰው፣ ይድረሰን በቃ ይሄ ሙዝ መስፋት አለበት በሚል በጣም ከፍተኛ መነቃቃት የፈጠረ ነውና ያው እዚህ ገብተን የተወሰነ
እንተክላለን።